ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁልኝ። ዛሬ ደግሞ በቅቅል ተመልሻለሁ። ቅቅሉ የራስ ቅቅል ነው። ራስ የበሬ ራስ ማለት ነው። ባለፈው እንዳልኳችሁ ቅርጫ ተካፍለን ነበረ። እዚህ በፊትም ሰርቼዋለሁ። ይሄን በቪዲዮ አድርጌ ያወቀው ሰው ግን የለም፣ በብዛት comment የጻፈ የለም ማለት ነው። እና ይሄ ቅቅል መጀመሪያ እኔ በደንብ አጥቤዋለሁ፣ የራሱን ስጋ ማለት ነው። በደንብ ብጠቡት ቆዳው ከለቀቀ በኋላ ይሄ የራሱ ምን አለ አይደል አንጎሉ ምኑ ከወጣ በኋላ በደንብ መታጠብ አለበት ማለት ነው። በሌሞን በደንብ ተደርጎ ታጥቦ ይቀመጥና ከዛም በኋላ አንዴ መጀመሪያ ውሃውን እንደዚህ ሲፈላ የመጀመሪያውን ውሃ part ድፉት ማለት ነው። ያው ቆሻሻ ሆኖ ሳይሆን ይሄ አረፋ ነገር ስለሚወጣ የመጀመሪያውን part ድፉትና ከዛም በኋላ ሁለተኛ የሚሆነው ንጹህ ውሃ ነው የሚሆንላችሁ። በዛ እንግዲህ በመረቁ መረቁ ይጠጣል፣ አጥንቱም ይበላል። ይሄ አጥንቱ ስጋም ይበላል ማለት ነው። እና ይሄን ተጠቅሜ ደግሞ ማጣፈጫ ቅመም እሰራለታለሁ። ያ በጎን እየበሰለ እዚህ ጋር የተለያዩ አተሮች፣ ካሮት፣ አተር፣ የአበባ ጎመን ያለበት አላል fresh የሚሸጥ ፍሪጅ ውስጥ እሱን ገዝቼ እሱ አለ ትንሽ ነው አጣፍጠዋለሁ በዚህ አድርጌ ማለት ነው። እና ትንሽ ሽንኩርት፣ ቲማቲም ከፈለጋችሁ አድርጋችሁ የተለያዩ ቅመሞችን ጣል አድርጋችሁ፣ እነዚህ ቅመሞች ናቸው። ትንሽዬ በጣም ትንሽ በርበሬ፣ ትንሽ የተለያዩ ቅመሞች፣ የማጂ መረቅ ምናምን አድርጌ እዚያው ላይ ከመጥበሻዬ ላይ ጥብስ አድርጌ ወደዛ ጨምርበታለሁ ማለት ነው። ይሄ የዶሮ መረቅ የማጂ የዶሮ መረቅ ነው። እሱን እጨምራለሁ አንድ ላይ አድርጌ እና ትንሽዬ የአትክልት ዘይት በጣም ትንሽ ጠብ አደርግበታለሁ። በራሱ ቅባት ነው መስራት የምንፈልገው። ከፈለጋችሁም በዚህ ፈንታ ትንሽ ቅቤ ማድረግ ትችላላችሁ። ለጤና እሱ ይሻላል እና በጣም አሪፍ ነው ወገኖቼ። ቆንጆ ቅቅል ላሳያችሁ ማለት ነው። ቆንጆ የቅቅል ወይም የሾርባ አሰራር እያሳየዋችሁ ነው። Like፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበርቱኝ። አዲስ ነኝ ወገኖቼ እንደምላችሁ ሁልጊዜ። ከዚህ ጋር ደግሞ እንግዲህ ድንች ከፈለጋችሁ እኔ ትንሽ ትንሽ እናንተ ለማሳየት እንደሚጨመር ለማሳየት አዘጋጅቻለሁ። ድንች፣ ካሮት፣ ፓፕሪካ፣ ቃሪያ፣ ሽንኩርት አርጌ አብሬ ከነዛ ካተሮችና ከካሮቱ የአበባ ጎመን አለው እሱ ጋር አብሬ ጨመርኩና እንደዚህ ጠብሰዋለሁ ማለት ነው። ያው ለብቻ የምንጠብሰው ቅመሙ የበለጠ ሽታው እንዲዋሃድልን እዛ ከቅቅሉ ዝም ብለን ከላዩ ላይ ከውሃው ላይ ከምንጨምረው ከዚህ እንደዚህ ሽት ብሎ ወደ ውስጥ ሲገባ በደንብ ነው ቶሎ ብሎ የሚዋሃደውና ሽታው ደግሞ በጣም ነው የሚያምረው የሚሆነው ማለት ነው። አሁን ይሄ እንደምታዩት በንጹህ ውሃ ጨው አድርጌ ብቻ እየፈላ ነው ያለው ማለት ነው። ንጹህ ውሃ ብቻ አድርጌ ደጋግሜ መጀመሪያ እንዳልኳችሁ የመጀመሪያውን ውሃ አንድ የፈላውን ውሃ ድፉት። የሁለተኛው ከዛ በኋላ ግን አረፋ አይወጣም፣ ቆሻሻ ነገር አይወጣም። ስትሰሩት ደግሞ መጀመሪያ ጥብ አድርጋችሁ ስሩት። ከዛ እዩት፣ ንጹህ ውሃ ነው አሁን ያለው። የላይ አረፋ ነገር የሚሆነውን ካለው እሱን ለይታችሁ መድፋት ነው። ከታጠበ በደንብ ግን ብዙ አይወጣም እንደሱ ማለት ነው። ይሄ ደግሞ ዝንጅብል ነው። ነጭ ሽንኩርት መጀመሪያ ቀጥ ጋር አድርጌበታለሁ። ከሽንኩርቱ ጋር አለው ነጭ ሽንኩርት። ያው ሽኩር ሽኩር ስላረኩት አልታያችሁም። በፍጥነት ነው ማሳያችሁ ለእናንተ በ10 ደቂቃ ውስጥ ለማሳየት ፈልጌ ነው። ያው ይሄን የሚጠባበሰውን ነው እንጂ ማየት የሚጠብቅባችሁ ያኛው መብሰል ብቻ ነው። ሌላው ምንም ችግር የለውም። ከዚህ ጋር ትንሽዬ ሩዝ ለሶሰው ማወፈሪያ ለዚህ ለሾርባው ማወፈሪያ ይጠቅመናል። ጣዕሙ ደግሞ በጣም ቆንጆ ነው። ለጉንፋን ለምን እንግዲህ አንድ ላይ ስናደርግበት አሪፍ ይሆናል ማለት ነው። ጥብ አድርጌ ትንሽ ሩዝ ጨምርበታለሁ፣ በጣም ትንሽ። ይህን የጠበስኩትን እዩት። የጠበስኩት ብታዩት ጥብስ ጥብስ ነው የሚለው። ከዚህ ጨመርኩት ማለት ነው። እዩት። እዚህ ላይ እንግዲህ ትንሽ እርድ በኋላ ጨምራለሁ። ከለሩ እንዲያምርልን ቀመመነዋል። እርድ አለው ትንሽ ኮረሪማ፣ ትንሽ ትንሽ አበሻ ቅመም ሰባት ቅመም የምለዋለኝ ትንሽ ጠብ አደረኩበት። ያልጫ ቅመም አለው ማለት ነው። እዛ መጨረሻ ላይ እንግዲህ ብስል አድርጌ ይሄ እንደዚህ ሆኗል ማለት ነው። እዩት። በቃ ማብሰል ነው፣ ሌላ ምንም የሚጠበቅባችሁ ነገር የለም። እዛ እዚህ ጋር ልጄ በመረቁ ብቻ ከስር እንግዲህ አጥንቱ ምናምን ይወጣ የለ ውሃውን አድርጌ ለልጄ ከዚህ ላይ እንዱሜ መስራት ፈለገች ማለት ነው። የእንዱሜ ፓስታ አለ አይደለ? በሱ አድርጋ በዚህ መረቅ ስሪ አልኳትና ልጄ በዚህ መረቅ እንዱሜ ትሰራና በስጋውን ጨምሬላት ትበላለች ማለት ነው። ምክንያቱም አጥንቱን ተጠንቅቃችሁ ነው፣ እዚህ ጋር የተሰባበረ አጥንት ውስጥ ስለሚኖረው እኛ ስንጠጣ እናውቀዋለን። ለልጆች ግን ህጻናት ካሉ የኛውን ትንሽ ጎብዘዋል፣ ደህና ናቸው። ለእናንተ ግን ለልጆች ስታደርጉ የተሰባበረ አጥንት ስለሚኖር ጥንቃቄ አድርጉ ማለት ነው። ስለዚህ እንዱሜውን ከዛ ላይ ከምጨምረው እንዲቆይልኝ ወጡ ስለሚፈልግ እዚህ ላይ ለአሁን የሚበሉት መረቁን አደርግና እንዱሜ ትጨምራ ልጄ ትሰራበታለች። እዛ በእንዱሜ አድርገው ከመረቁም የራሱ መረቅ ነው፣ ሱፓ ነው፣ በጣም አሪፍ ነው። እንግዲህ ቆንጆ መረቅ ነው። ባዶ ሲጠጣ በጣም አሪፍ ነው። እሷ እንግዲህ እዚህ እንዱሜ እንደዚህ ጨመረችበት ማለት ነው። እና ይሄ ሲፈላ እንግዲህ ብስል ሲል በአጥንቱ ከስጋው ማድረግላቸውና ይበላሉ ማለት ነው። እና ሁለት ነው ማደርገው ብላ እያደረገች ነበረ። እና እኔ እንደዛው እንዳለ በጣም አሪፍ ነው፣ እንደዛው እንዳለ ብያት መረቁን ብቻ አልፈለገችም እሷ ፓስታ ውስጡ ፈለገች። እኛ ግን ትንሽ ሩዝ ስላለው ባዶውን እንጠጣዋለን ማለት ነው። በጣም አሪፍ ነው ባዶ። እና like subscribe እያደረጋችሁ ወገኖቼ አበረታቱኝ እላችኋለሁ። ሁለቱን ጨመረች እንግዲህ ይሄ ሁለቱ ይፈላል። ያው ብስል ሲል አሪፍ ሱፓ ይሆናል። አሪፍ ከመረቁ ጋር ፓስታ እንደዚህ ነው። አጥንቱ እንዳይገባባቸው ተጠንቅቄ ነው ለብቻ፣ ለዛ ነው ለብቻ ያደረኩላቸው እንጂ ከውስጥ ማስገባት እዛ ከሁሉ ላይ ማስገባት ይቻላል፣ እንዳለ ማስገባትም ይቻላል። እዚህ ላይ እኔ ትንሽ ሩዝ አድርጌበታለሁ። በጣም አሪፍ ነው። ብስል ብሏል። ስጋው ተለያይቷል አጥንቱ ጋር ማለት ነው። በቃ እኔ እየለየው አጥንቱን እየለየው አረኩላቸው ማለት ነው። በኋላ ስጋ ስትፈልግ ታደርግበታለች። ያው እኔ ቀምሜዋለሁ፣ እሷ ደግሞ ደስ እንድላት ብላ የፓስታውን የእንዱሜውን ቅመም አስገባችሁ እዚህ። አሁን ሁለት ነበር፣ አንዱን ወደዚህ አድርጊው ይገባል። የራሱ ቅመም ስላለው ደግሞ እንዳይበዛ ብያት ከሁለቱም ላይ ጨመረች ማለት ነው። እና ልጆችን አንዳንዴ ስራ ማሳተፍ አሪፍ ነው። ቀለል ቀለል ያሉ ነገሮችን እራሳቸው አድርገው እንዲመገቡ ማላመድ አሪፍ ነው ማለት ነው። እኛ እያለን ከኛ ጋር ሆነው ማለት ነው። እሳት ነገር እንዳይነካቸው በጥንቃቄ ግን አንዳንድ ነገር ማሳየት አሪፍ ነው ማለት ነው። ምክንያቱም ሰው ቋሚ አይደለም፣ ምን ሆነው አይታወቅም። ራሳቸውን ማቆም አለብን እና ከኛው እያለን ማስለመድ ያለብንን ማሳወቅ ያለብንን ነገር ለልጆቻችን በዛው ማሳወቅ አለብን ማለት ነው። አቅማቸው የሆነውን ነገር ማሳወቅና እንዲሁም ያው ልጆችን ይሰራሉ፣ እንዲሁም የራሳቸው ለመስራት ይሞክራሉ ማለት ነው። እኔ ግን እኔ እያለሁ ነው እንጂ ብቻያቸውን ጋዝ ከፍተው እንዲጠቀሙ አልፈልግም። ምክንያቱም ገና ሕፃን ናቸው፣ 10 ዓመት ያልሞላቸው ስለሆነ ገና ናቸው ማለት ነው። እና እንዲህ አድርጌ እንግዲህ ያበሰለችውን እሷ በመረቁ አቀረብኩላት ማለት ነው። እሷ ትበላለች። አሁን ስጋ ደግሞ እዚህ ያደርግላታለሁ። ከአጥንቱ ደግሞ ለይቼ ትንሽ አደርግላታለሁ። እሷ አጥንት ያለው ነው የምትወደው። አነስ ያለች ፈልጌ እሰጣታለሁ ማለት ነው። እና ይህን መረቅ ሞክሩት ሁላችሁም። ማንኛውም አጥንት ማለት ነው። ማንኛውም አጥንት የበግም ሆናል የራስም ሊሆን ይችላል። የበግ ራስ፣ ይሄ አሁን ራስ ነው እንዳልኳችሁ የበሬ ራስ ነው። እንደዚህ የቀቀልኩት በደንብ እጥብ አድርጉት። አንጎሉ ምኑን ሁሉ ከወጣችሁ በኋላ ትቆራርጡታላችሁ በምትፈልጉት። ከቆራረጣችሁ በኋላ በደንብ እጥብ አድርጋችሁ ንጥት አድርጋችሁ ጥብ ካደረጋችሁ በኋላ normal ውሃ አፍልታችሁ እዛ ላይ ትጨምሩታላችሁ። የመጀመሪያውን ውሃ ድፉት። ከዛ መቀመም ነው እንዳያችሁ ይጠባብሳችሁ ቀመሙት። በጣም አሪፍ ነው የሚሆነው። ለራት አሪፍ ነው፣ ቀለል ያለ ነው። በተለይ ለራት አሁን ተመራጭ ነው። እንደዚህ መረቅ ያለው ነገር ብርድ ስለሆነ አሁን ይሄ ጉንፋን ያስለቅቃል። ዝንጅብል አለው፣ ነጭ ሽንኩርት አለው፣ የተቀመመ ነው። በጣም አሪፍ ነው ማለት ነው። አንዳንዴ እንደዚህ ቀለል ያለ ራት ተበልቶ ይተኛል ማለት ነው። አሪፍ ነው። የተረፈው ደግሞ እንግዲህ ነገ ፍሪጅ ላይ ሆኖ ይበላል ማለት ነው። እና ለልጄ እንግዲህ ይህን አቀረብኩላት። ይህን ይመስላል ፓስታ እንዱሜ በመረቁ ማለት ነው የተሰራው እንዱሜ ማለት ነው። ያለ ብቻው ደግሞ እንግዲህ አቅርበን መብላት ነው። ያለቀ ነገር ስለሆነ ማሳየት አይጠበቅብኝም። አቅርበን እንበላለን ማለት ነው። የሆነ የምቀመስኩላት እና በጣም አሪፍ ነው ወገኖቼ። መረቁን ለብቻ በሳህን አድርጌ እሰጣታለሁ። ትጠጣለች፣ እዛውም አለው አብራ ትጠጣለች። ይሄንን ይመስላል። Like subscribe እያደረጋችሁ ቤተሰብ ሁኑኝ። ከተመቻችሁ like የሚለውን ተጫኑ። ቆንጆ መረቅ እንደዚህ አድርጋችሁ መስራት ትችላላችሁ። በትንሽ ሰዓት ነው የሚሰራው፣ ብዙም ጊዜ አይፈጅም። ራሱ ነው የሚበስለው።
ጥዳችሁ ብቻ መተው ነው። ሊበስል አካባቢ እንደዚህ ጠባብሳችሁ የተለያዩ አትክልቶችን መጨመር ትችላላችሁ። ድንች፣ ካሮት፣ የተለያዩ የአበባ ጎመኖችን በቃ ለጤና በጣም አሪፍ ስለሆኑ ከስጋ ጋር አሪፍ ናቸው። ጨምራችሁ አንድ ላይ ጭምር አድርጋችሁ ቆንጆ ሾርባ ማለት ነው። ይሄ አሁን የራሱ የቻለ ቆንጆ ሾርባ ነው ማለት ነው። መረቅ አለው። መረቁም ይጠጣል፣ ስጋውም ይበላል፣ ፓስታውም ይበላል ማለት ነው። እና በስፓጌቲ ማድረግ ትችላላችሁ፣ በሩዝ ማድረግ ትችላላችሁ፣ እንደፈለጋችሁ። ደህና ሁኑልኝ። Bye bye።